እንግዲህ ባለፈው ትዝ ይላችኋል፣ ምዕራፍ 1ን ጨርሰን ወደ ምዕራፍ 2 ነው የገባነው፣ የአስቴር መጽሐፍ ማለት ነው። እና የአስቴር መጽሐፍን እያየን እያለ በተለይ በጣም deeply የገባን የነበረው የመጀመሪያዋ ንግስት አስጢን እንዴት አድርጋ ከቤተ መንግስት ውስጥ እንደወጣች፣ crown ኑ ግን እንደቆየ፣ እሷ እንዴት እንደተባረረች አይተናል። ምክንያቱም በ crown ኑ እሷ ልትነግድ ነበረ አደለ? እሷ ልትነግድ ነበረ። ሊሆን አይችልም። Okay፣ እሺ። ጌታ ይኸውላችሁ guys ስሙኝ፣ to be honest time ለመጠቀም ፈልጋለሁ፣ ግን ቅድም የጸለይነውን ጸሎት እኔ አይደለሁም ያመጣሁት። So ባንጸልይ ኖሮ I think normal አልነበረም። So መማር የምትፈልጉ ሰዎች የተፈቱትንም ሰዎች እንድታስቡ በእግዚአብሔር ፍቅር እጠይቃችኋለሁ። እኔንም ጨምሮ ማለት ነው። To be honest አሁን እንዳገለግል አቅም የሚሰጠኝ የጸለይነው ጸሎት ነው። So መንፈስ ቅዱስ ብዙ ሰዎችን ሊፈታ ከፈለገ እኔ ባሪያ እንጂ ጌታ አይደለሁም። So እኔ አይደለሁም፣ እኔ ባሪያ ነኝ። Okay፣ እንድታውቁ ፈልጋለሁ። So I'm slave። ከጌታ ጋር አብሬ አልሰራም፣ እሱ ነው በእኔ የሚሰራው። ስለዚህ ተፈተናል፣ ጌታ ጎብኝቷል። ብዙ ሰዎችን ነፃ ስላወጣ excited ሁኑ። እሺ፣ በጣም ጌታ ነፃ ስላወጣ honestly speaking እኔ ለቅቄ ሁላ ብወጣ ምንም ችግር የለብኝም አሁን፣ ምክንያቱም መንፈስ ቅዱስ ሲሰራ ስላየሁኝ ማለት ነው። ሃሌሉያ። Yes, ሃርሚዬ፣ ክብር ሁሉ ለኢየሱስ እንጂ I understand ኢትዮጵያ ያላችሁ ሰዎች I know, I know, I know, trust me፣ በጣም ይገባኛል። ጌታ ይመስገን። So ምዕራፍ 1 ላይ በጣም በጥልቀት አይተን ነበር አይደለ? በጥልቀት ካየናቸው ነገሮች በተለይ በተለይ አስጢን ከንጉሱ ተለይታ የደገሰችው ድግስ እንዴት ከጨዋታው ውጭ እንዳደረጋት እዚህ ጋር ለመናገር የምፈልገው አንዳንድ ማስታወቂያዎች አሉ። Okay። ለመሄድ የምትፈልጉ ሰዎች ደህና ደሩ አትበሉን። እኔ አላድርም ስለምውል ገና ደህና ደሩ አትበሉ እና አትረብሹን። ልትሄዱ የምትፈልጉ ሰዎች፣ ላይ የምትቀመጡ ታችም ያላችሁ ሰዎች ልትሄዱ ስትሉ bye ሳትሉን ሂዱ። እሺ፣ ጌታ ይባርካችሁ። በኃይለኛ እሳት ላይ እያስተማርኩኝ good night የሚል ያለው ማለት ነው። እና please እባካችሁ እሺ so ሃሌሉያ። So ምዕራፍ 1ን ስንጨርስ ሰው ሁሉ በቤቱ አለቃ ይሁን የሚል ነው የጨረስነው። ትዝ ይላችኋል። ምዕራፍ 1 የመጨረሻ ቁጥር ላይ ሰው ሁሉ በቤቱ አለቃ ይሁን፣ በሕዝቡም ቋንቋ ይነገር ብሎ ለአገሩ ሁሉ እንደጻፈ ለአሕዛብ ለሕዝቡም ሁሉ እንደ ቋንቋቸው ደብዳቤን ወደ ንጉሥ አገሮች ሁሉ ሰደደ። So የመጨረሻው ቤተ ክርስቲያን ወይም ደግሞ አስጢን የቀደመችዋ ቤተ ክርስቲያን፣ አስቀድመን ምንድን ነው የምንለው? መጀመሪያ ላይ reflect መደረግ የነበራት በጣም ረጅም ዓመት ለ500 ዓመት ቤተ ክርስቲያን የ dark season ላይ ነበረች። ማርቲን ሉተር በ15ኛው ላይ መጥቶ ሪፎርም እስኪያደርጋት ድረስ፣ ታድሶን እስኪያመጣ ድረስ ቤተ ክርስቲያን በመጨረሻ በሚገርም እንቅልፍ ውስጥ ነበረች እና የራሷን ድግስ እያደረገች ነበረ። ትዝ ይላችሁ እንደሆነ so ካቶሊክ የሆነው ነገር ምንድን ነው? መንግስተ ሰማይ ለመግባት ቁልፉ ያለው በ pope እጅ ነው ስትል የራሷን ድግስ ንጉሱ የሌለበትን as a universal body ነው እያወራ ያለው። As a universal body ቤተ ክርስቲያን የመጨረሻ እንቅልፍ ላይ ተኝታ ከንጉሱ የወጣ ከመንፈስ ቅዱስ ያልሆነ ድግሶችን ደግሳ ነበረ። ስለዚህ ማርቲን የመጀመሪያ መጣው፣ እሱን አወራዋለሁ ዛሬ። በጣም አስቴርን ስናወራ ስለ restoration እናወራለን። መንፈስ ቅዱስ እንደጀመረን ማለት ነው። So ስለዚህ አስጢን የለያት ነገር ምንድን ነው ብለናል? As a church of the universal, as a local እና individual ሶስት ነው የምናየው። Universal church ማለት የዳኑት ቅዱሳን በጠቅላላ ማለት ነው። በዓለም ላይ ያሉት ሁሉ የዳኑ ሰዎች፣ ኢየሱስን ዳግም የተቀበሉና ዳግም የተወለዱ ሰዎች፣ ኢየሱስን ተቀብለው ዳግም የተወለዱ ሰዎች። Okay፣ እነዚህ ሰዎች ቻይናዊ ሊሆን ይችላል፣ ግብፃዊ ሊሆን ይችላል፣ ሶማሌ ሊሆን ይችላል። በዓለም ላይ ያሉ ኢየሱስን የተቀበሉ እነዚህ ሁሉ በዓለም አቀፋዊቷ ቤተ ክርስቲያን ውስጥ አሉ።
So church ብለን ስንል የሚጀምረው ከ universal እንጂ ከሙሉ ወንጌል፣ ከቃለ ሕይወት ወይም ከምትጠሩት ካላባችሁ አጥቢያ ቤተ ክርስቲያን አይጀምርም። ቤተ ክርስቲያን ደግሜ እለዋለሁ። በመጽሐፍ ቅዱሳችን ላይ በቆሮንቶስ ላለች ቤተ ክርስቲያን ነው የሚባለው። በገላትያ ላለች ቤተ ክርስቲያን። So አንድ በምድር ላይ ቤተ ክርስቲያን ይኖራል። ከዓለም አቀፋዊቷ ነው የሚጀምረው እንጂ ከአጥቢያ ቤተ ክርስቲያን አይጀምርም church። በደንብ አድርጋችሁ ስሙኝ። So ለምሳሌ እኔ ስድን የምድነው የሙሉ ወንጌል፣ የቃለ ሕይወት፣ የመካነ ኢየሱስ፣ የጎርጊስ፣ የሚካኤል አባል ለመሆን አይደለም። የመጀመሪያ የምሆነው ዓለም አቀፋዊቷ ቤተ ክርስቲያን የማትታየዋ በአብ ቀኝ represent ባደረገን በክርስቶስ ራስ በሆነው በተገጠመችው እዛ አካል ውስጥ ነው የምንገባው። ሰውየውን ላላቀው እችላለሁ፣ ግን he's one of the church ማለት ነው። በደንብ አድርጋችሁ ስሙኝ። So the church ኤክሌሽያ የምንጠራው ከዚህ አንጻር ነው። ትልቅ ነው። ሰዎች መጋቢዎች ብትሉ፣ ነቢያቶች ብትሉት፣ ሰዎች የሚስቱት የሚጀምሩት ከአጥቢያቸው ስለሆነ ትልቅ ስህተት ውስጥ ይገባሉ። So they try to own you፣ የነሱ ዕቃ ሊያደርጓችሁ ይፈልጋሉ ማለት ነው። መባ ከሰጣችሁ አባል ናችሁ። መባ ካልሰጣችሁ፣ አስራት ካልሰጣችሁ ደግሞ አባሎቻችሁ አይደላችሁ። Are you with me? ይሄ heresy ነው፣ demonic ነው። ይሄ የክርስቶስን ደም ያክፋፋል። በአንድ ቤተ ክርስቲያን ውስጥ አስራት ስላልሰጠው፣ መባ ስላልሰጠው፣ ስላላገለገልኩኝ እኔ አልዳንኩም ማለት አይደለም። መዳን የሚጀምረው ከዛ አይደለም፣ ከመስቀሉ ነው። መስቀሉ ደግሞ የገጠመኝ በዓለም ላይ ካሉ ቤተ ክርስቲያን ከአንዲቷ ቤተ ክርስቲያን እዛ ውስጥ ነው የከተተን። እዚህ ማንም ፓስተር ተነስቶ ሊያስፈራራኝ አይችልም። ማንም ነብይ ተነስቶ ሊያስፈራራኝ አይችልም ማለት ነው። ምክንያቱም ማቴዎስ ምዕራፍ 16 ላይ ቤተ ክርስቲያኔን አንድ ናት እመሰርታለሁ፣ የገሃነም ደጆች አይችሏትም የተባለችው አንዲት ቤተ ክርስቲያን ነው ጌታ የመሰረተ። Are you with me, guys? So ስድን የሆነ church አባል አይደለም የሆንኩት፣ የ universal church አባል ነው። ሰው መማር ያለበት መዳኑ ነው። ዛሬ እናየዋለን። አንደኛ ቆሮንቶስ 12 ላይ እዛ ጋ ነው ማየት ያለብን። We are family፣ ቤተሰብ ሆነናል ከእግዚአብሔር ሕዝብ ጋር። ግሪክ የለም፣ Jew የለም፣ ሮማዊ የለም፣ ምንም የለም፣ ተገጥመናል። ይሄ mindset ከሌላችሁ ስሙኝ፣ እናንተ የምትሆኑት ባሪያ ብቻ ነው ለቤተ ክርስቲያናችሁ፣ ለአጥቢያ ቤተ ክርስቲያናችሁ። በነገራችን ላይ አትጠቅሙም፣ ፖለቲከኛም ነው የምትሆኑት። በደንብ አድርጋችሁ ስሙኝ። ቸርቼ ብላችሁ ከጀመራችሁ ትወድቃላችሁ። አካሌ ብላችሁ ከጀመራችሁ ግን ትቀጥላላችሁ። ደግሜ ልበለው፣ የእኔ ቤተ ክርስቲያን ብለህ ከጀመርክ ያልቅላል፣ ትጠፋለህ። አካሌ ናቸው ብለህ ከጀመርክ ግን ጤነኛ ትሆናለህ። ያላችሁበት ቤተ ክርስቲያን እንደ አካል ማየት ካልቻላችሁ መጥፊያችሁ ቀርቧል ማለት ነው። ባቢሎንን እየሰራችሁ ነው። አንድ ቤተ ክርስቲያን ውስጥ መቀመጣችሁ የሚያሳየው እዛ ቤተ ክርስቲያን ውስጥ አካል ስላለ፣ የዳኑ ስላለ ነው እንጂ እቁብ ስላለ አልሄድኩም እኔ። So I'm thinking I'm a body. So ዘልብዬ ዘሙን ሳያት she's my body, part of the body ናት ማለት ነው። በዛ mindset እንጂ እሷ ትግሬ ስለሆነች ትግረኛ ስላወራው ወይም እኔ ሱማሌ ሆኜ ሱማሊኛ ስላወራው አንድ ልንሆን አንችልም። እሱ ባቢሎን ነው። እዚህ ጋር ካልሄድን ይበላሻል። አሁን እያለን ያለ ነው በእንደዚህ አይነት mindset የሌላቸው አጥቢያ በሉ ዓለም አቀፋዊቷ ቤተ ክርስቲያን ላይ mind ኣቸው የሌለ ሰዎች ሁሉ እያጠፉ ነው ያሉት። ትልቅ የሆነ ኢየሱስ የሌለበት ድግስ ነው እያደረጉ ያሉት። የሚጀመረው ከላይ እንጂ ከታች አይደለም። ያልዳነ ሰው ስሙኝ በደንብ አድርጋችሁ፣ ጤነኛ አባልም አካልም መሆን አይችልም። በፍጹም አይችልም።
ኢየሱስ መሰረታለሁ ያለው እሱ ነው። እዚህ ጋር ነው አስቴር ምዕራፍ 2 ላይ እሱን እናየዋለን በደንብ አድርገን። So አስጢን የራሷን ድግስ መደገስ ፈለገች በቤተ መንግስት ውስጥ ሆና፣ ስለዚህ አስወጣት። ስለዚህ የመጨረሻው ምንድን ያለው ምዕራፍ 1 ላይ ቁጥር 22 ላይ እንግዲያውስ ይሄ ህግ ሲበላሽ፣ በደንብ አድርጋችሁ ስሙ። ቤተ ክርስቲያን ራሷን ከንጉሱ ጋር ለመሆን crown ኑን ካልጠበቀች፣ በደገሰው ድግስ ላይ ካልተገኘች፣ እንግዲያውስ የራሷን ድግስ እያዘጋጀች ነው ያለችው። ስለዚህ ምን ህግን የወጣው? ስሙኝ በደንብ አድርጋችሁ። ምን ህግን የወጣው? የወጣው ህግ አንድ ነው። ሰው ሁሉ በቤቱ አለቃ ይሁን። ምን ማለት ነው? በቤተ ክርስቲያን ደረጃ፣ በህዝብ ደረጃ፣ በ church ደረጃ ሰው ለክርስቶስ መገዛት ካልቻለ individual ልትገዙ ግድ ነው ማለት ነው። በቤት አለቃው so bright ነው ይሄ ነገር፣ so bright ነው። So አስጢን ከንጉሷ ጋር ያላት ግንኙነት ትክክል ያለመሆኑ በር ከፍታለች ብለናል። በር ከፍታ ትውልድ ሁሉ መጥፎ አካሄድ፣ እግዚአብሔር የሌለበት ህግ እንዲኖሩ ሲያደርግ አለ እሷን አስወጣና ህግ ወጣ፣ ሌላ ህግ ወጣ ማለት ነው። እሷ ያደረገችው ለንጉሱ ያለመገዛት በምድር ሁሉ ሰው ራስ ለሆነው ለክርስቶስ እንዳይገዛ ሊያደርግ ስለሚችል ምን መሆን አለበት? ሰው ሁሉ ግን አለቅነቱን በቤቱ መያዝ አለበት። ሰው ሁሉ በቤቱ አለቃ መሆን መቻል አለበት። በግል ደረጃ መገዛት አለብን፣ መግዛትም አለብን። ተግባባን። Individual ቤተ መንግስት ውስጥ የተከናወነው ነገር wrong ከሆነ individuals ምንድን ነው ማድረግ ያለብን? ሰዎች ይኸውላችሁ ይህንን ልተርጉሙ በዚህ አቅጣጫ። አንዳንዴ ቤተ ክርስቲያን ላይ የተበላሸው ነገር በግል ይዘነው እንመጣለን። ፓስተሩ wrong ነው፣ ነቢዩ wrong ነው። ከዛ በኋላ አልሆንም፣ አልገዛም፣ church ተበላሽታለች፣ church wrong ላይ ነው ያለችው እንላለን። ጤነኛ አይደለችም። ምንን እንስታለን ማለት ነው? Individual ያለውን ነገር እንስታለን። ለዚህ ነው አያችሁ፣ ሰው ሁሉ በቤቱ አለቃ ይሁን። ቤተ መንግስቱ ጤነኛ ካልሆነ palace ኡ church የምታዩት ነገር wrong ከሆነ wrong ነቱ እናንተ ቤት ሊገባ አይገባም። ለምን? ለአስጢን ካራራ ለእናንተ አይራራም ማለት ነው። አይራራም ማለት ነው። አስጢንን ከ palace ካስወጣት individual ደግሞ submit ማድረግ አለብን ማለት ነው። ክብር ሁሉ ለኢየሱስ ይሁን። ለምንድን ነው አሉ እነዛ ሰባት ጠቢባን ያስወጧት አስጢንን? ወንዶች ሁሉ በሴቶች ፊት የተናቁ ይሆናሉ። በርን የከፈተችው የንቀት ሚስቶች አይገዙም። በሱሳ ግንብ ያሉ ሴቶች ሁሉ ወንዶችን ይንቃሉ። ምኑን ያለችው? ታናሽም ታላቅም ቢሆኑ የተናቁ ይሆናሉ። Disrespect ይመጣል። ቤተ ክርስቲያን ያላደረገችው ነገር ዓለም ላይ ይወጣል፣ ሕግ ይሆናል። ለምን? Represent ያደረገችው በዚህ ምድር ላይ ክርስቶስን ቤተ ክርስቲያን ብቻ ናት። White House አይደለም፣ UN አይደለም፣ ኔቶ አይደለም፣ ቤተ ክርስቲያን ናት። ሕግ የሚወጣው በዓለም ላይ ከቤተ ክርስቲያን አንጻር ነው። ከኔ ጋር ናችሁ። ታውቃላችሁ፣ የራእይ መጽሐፍ ስታጠኑ የበጉ ምልክት ያለባቸው ከዚህ ምድር እስኪወጡ ድረስ ምድር መኖር እንዳለባት ይናገራል። ምድርን exist እንድታደርግ ያደረገችው የቤተ ክርስቲያን በዚህ ምድር ላይ መኖር ነው። ቤተ ክርስቲያን ከሌለች ምድር አትኖርም፣ አትኖርም። ቤተ ክርስቲያን ካለች ምድር ትኖራለች። መንፈስ ቅዱስ በዚህ ምድር ላይ ያለው የዳኑ ሰዎች ውስጥ ነው። መስጊድ ውስጥ አይደለም። ህንፃ ሙሉ ወንጌል ጣራ ውስጥ አይደለም ያለው። ኢየሱስ በዮሐንስ 16 ላይ ያለ ምንድን ነው? እናንተ ታውቁታላችሁ አለ መንፈስ ቅዱስን። ለምን? በእናንተ ውስጥ ይኖራል። ለካ መንፈስ ቅዱስ air አይደለም፣ person ነው። He is God. So temple ያደረገው ቅዱሳንን። መንፈስ ቅዱስ በዚህ ምድር ላይ አለ ብለን ስንል air ኡ ላይ ብቻ አይደለም። ስሙኝ በደንብ አድርጋችሁ። ይህ አይደለም። የመንፈስ ቅዱስ በእኛ ውስጥ ነው የገባው። We became temple of God፣ የእግዚአብሔር መቅደስ ሆነናል። ሃሌሉያ። ስለዚህ ጌታ ምን አለ? እናንተ ታውቁታላችሁ፣ በውጭ ያሉት ግን አያውቅም። ውጭ እያላቸው ያለው ከህንፃ ውጭ እያለ አይደለም፣ ከእግዚአብሔር መንግስት ውጭ ያሉትን እየተናገረ ያለው፣ ዳግም ያልተወለዱትን እያወራን ያለው። እነሱ አያውቁትም። በዓለም ላይ ስለሌለ አይደለም፣ በእነሱ ውስጥ ስለሌለ ነው። ከኔ ጋር ናቸው። So ቤተ ክርስቲያን በዚህ ምድር ላይ ካለ መንፈስ ቅዱስ አለ ማለት ነው። ቤተ ክርስቲያን ከዚህ ምድር ላይ ከሌለ ሊኖርበት የሚችል ምንም ምክንያት የለም። አይኖቹ ግንስ ያያሉ። አይኖቹ ግን ያያሉ። ለምሳሌ መጽሐፍ ቅዱስ ሲናገር ዘፍጥረት ምዕራፍ 4 ላይ ስታነቡ ቃየልም ከእግዚአብሔር ፊት ወጣ የሚለው ቃል ከእግዚአብሔር መገኘት እንጂ ከእግዚአብሔር አይን አይደለም የወጣው። ሲለቅ ከእግዚአብሔር ማስተዳደር፣ ከእግዚአብሔር ጥበቃ፣ ከእግዚአብሔር fellowship፣ ከእግዚአብሔር ደስታ፣ ከእግዚአብሔር ማንነት በሱ ህይወትና ከሱ ጋር በሆነ worship መቀበል፣ ሃሌሉያ፣ ከዛ ማንነት ወጥቶ በራሱ የሚኖርበት ዓለም ውስጥ ነው የገባው። ከእግዚአብሔር ፊት ወጣ ይላል። ከመገኘቱ ነው የወጣው፣ ከአይኑ ግን አይወጣም። እግዚአብሔር ሁሉ ቦታ አለ፣ ሁሉን ያያል። የእግዚአብሔር presence ጠፋ ብለን ስንል የለም እግዚአብሔር ጠፋ እያለን አይደለም። Enjoyment፣ ሃሌሉያ፣ fellowship ኡን አጣ ነው ማለት ነው። እሱን እያወራንን መገኘቱ እስኪሰማህ ድረስ fellowship የምታደርገው፣ ወየው የምትልበት፣ አጠፋው የምትልበት፣ ከኔ ጋር ናችሁ። ምን ጌታ ሆይ በደልኩ የምንልበት ያንን ልብ እናጠዋለን። ኃጢአት normal ይሆንብናል። ጨለማ normal፣ እስራት normal የሚሆንብን ዓለም ማለት ነው። እግዚአብሔር ከሌለ ሁሉ ነገር normal። አንዳንድ ሰዎች አይታችኋል፣ ሲኦል ልግባ ምናምን የሚል ሰው አጋጥሟቸው ያውቃል? ለማይረባ አይምሮ አሳልፎ ሲሰጣቸው እኮ ነው። ስለዚህ they don't feel hell እንዳለ፣ እንደውም hell ሄዳለሁ የሚሉ ሰዎች አላጋጠማችሁ? ሲኦል ይኑራ ገባለሁ ይላችኋል። ለምንድን ነው? ሮሜ ምዕራፍ 1 ላይ አይደለ ለማይረባ አእምሮ አሳልፎ ሰጣቸው ይላል። ተዋቸው ማለት ነው። ጌታ ተዋቸው ማለት ሲተዋቸው የማይረባ አእምሮ ሰው ምንድን ነው የሚሆኑት? ወንድ ከወንድ ጋር ይተኛሉ፣ ሴት ከሴት ጋር ይተኛሉ። ህፍረት የሚባል ነገር የለም። ነው ታይታችኋል። እንደውም ሲከራከሯችሁ Bible ላይ አለ ከወንድ ጋር መተኛት ይሏችኋል፣ ከሴት ጋር መተኛት። አሁን የነዚህ ሰዎች ጉዳይ ምንድን ነው? ከእግዚአብሔር መገኘት መውጣታቸው ነው። ይህንን ምለው በእውቀት የሚያደርጉትን ነው የምናገረው እንጂ ተደፍረው ያሉ ሰዎች፣ እያለቀሱ ያሉ ሰዎች አሉ። ሴትም ወንድም፣ ወንድ ከወንድ ጋር ተደፍሮ የገባ ሰው አለ። አለማምደውት በልጅነቱ ተለማምዶ የስጋ ዘመዶቻቸው አለማምዷቸው እስራት ውስጥ ያሉ ሰዎች አሉ። አያውቁትም ይህንን ነገር እና እያለቀሱ ነው። እናንተ ጋር ሲመጡ አያፍሩ፣ ዞር በል ምናምን ይሏቸዋል። እነዚህ ተደፍረው የመጡትን እያልኩ አይደለም፣ እግዚአብሔር ተዋቸውም እያልኩ አልተዋቸውም። እነዚህ የተደፈሩ ሰዎችን ከወንድ ጋር አሁንም እየተኙ ያሉ፣ ከሴት ጋር እየተኙ ያሉ እግዚአብሔር አልተዋቸው፣ አልተዋቸው፣ never። ነገር ግን intentionally ራሳቸውን እንደ ትክክል የእግዚአብሔርን ቃል እየጠቀሱ፣ okay፣ እግዚአብሔር ይወደዋል እያሉ፣ እግዚአብሔር ይወደኛል የሚሉት፣ እግዚአብሔር እንዲህ አድርጎ ፈጥሮኛል የሚሉ ሰዎች ግን የእግዚአብሔር ጠላት ናቸው። ያንን እያወራን ያለን I'm talking about they were doing with intentional ኃጢአት እያልኩ ነው ያሉት። የማይጸጸቱበት ጥቅስ እየጠቀሱ እነሱ ለማይረባ አይምሮ ሰጥቷቸዋል። የለም እግዚአብሔር ከነሱ ጋር። የተደፈሩ፣ አለማምዷቸው እዛ ውስጥ የገቡ፣ ተሰብረው የገቡ፣ ሳያውቁ manipulate አድርገው የገቡ፣ በልምምድ ፖርኖግራፊ በጣም በማየት ይህን attract በመደረግ ከልጅነታቸው ጀምሮ አንቺ እያልክ እያሳደግከው ወንዱን ማለት ነው። አንቺ እያልክ ፕሮግራም አድርጋችሁ አሳድጋችሁ ልጆቹ ሲያድጉ ሴት ከመሆን ወንድ ከመሆን ሴትነትን የተቀበሉ፣ እሱ ሌላ ጊዜ inner healing ላይ አወራችኋለሁ። በጣም እንዴት damage እንዳደረገን ትውልድ ወንዶችን አንቺ ስትያምርብሽ የኔ ቆንጆ እያላችሁ ወንዶችን፣ ሴቶችን ደግሞ አንተ ጀግና እኮ ነህ፣ አንበሳ ነው የወለድኩት ወንድ ልጅ እያላችሁ ሴቶቻችሁን የለወጣችሁ እነዚህ ሰዎች ሰይጣን manipulate አድርጎ እውነትሽን ነው እናትሽ ያለችሽ አባትሽ ያለ እውነት ነው ብለው በዛ ፕሮግራም ተደርገው ወደ ወንድ ጋር ወደ መተኛት ይሄዳሉ ወንዶቹ፣ ሴቶቹም ወደ ሴት። ምክንያቱም እናንተ ነው ፕሮግራም ያደረጋችሁ። ያንን access ይጠቀመዋል ሰይጣን። የገባባቸውን ያንን knowledge ተጠቅሞ ነህ ይላቸዋል። እሱን ነው በምንድን ነው የምናወጣው? Ungodly በሆነ እውቀት ውስጥ የተጠቀጠቀባችሁን በክርስቶስ ደም እሱን አውርተን እንጂ እናወጣዋለን። አሜን። እስኪ አሜን፣ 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 ሃሌሉያ። በጣም ነው የማምነው የእግዚአብሔር ቃል። የእግዚአብሔርን ቃል በመማር ነፃ ስለምትወጡ ungodly belief ኦች ገብተውባችሁ ከልጅነታችን እሱን እንማራለን። Ungodly belief ኦች ከእግዚአብሔር ያልሆነ እምነቶችን እውቀቶችን እነሱ ገብተው ጠቅጥቀው ሴት ነህ፣ በነገራችን ላይ ሴት አይደለውም ብለው ውስጣቸው የተመታው የተቀየረው ቃል፣ ስሙኝ በደንብ አድርጋችሁ፣ ቃል የሚቀይረው አንደበታችሁን ሳይሆን አይምሯችሁን ነው። አእምሯችሁ ከተቀየረ ልባችሁን ይቀይረዋል። So easy ነው። Engine ኑን ለማግኘት መጀመሪያ አእምሯችሁን ነው የሚቀይረው። So የገባው ungodly belief ኦች አምናችሁ ተጠቅጥቆባችሁ ያ እምነት ወደ ልባችሁ ሲመጣ ያልቅላችኋል ማለት። ሰው በልቡ አምኖ ነው የሚድነው፣ የሚሞተውም በልቡ አምኖ ነው። ስሙኝ በደንብ አድርጋችሁ። ግን mind ኣችሁ መጀመሪያ ይያዛል። ለዚህ ነው መጽሐፍ ቅዱስ ሲናገር በአይምሯችሁ መታደስ ተለወጡ። አይምሯችሁ፣ ምክንያቱም እዚህ ጋር በጣም ሲያዝ ቀጥታ information ለልቡ ይሰጠዋል። ይሄ ከተያዘ ያልቅለታል ሰው። ለዚህ ነው ናቡከደነፆርን እንደዚህ ይላል፣ ልቡን ቀየረው አውሬም ሆነ ይለናል። ልቡን ቀየረው ሰውም ሆነ ይላል። ሞተሩ ያለው ልቡ ነው እንጂ አይምሮ አይደለም። አውሬ ያደረገው ናቡከደነፆር እቺ ለክብሬ የሰራዋት ታላቂቷ ባቢሎን ናት ሲል ልዑል እግዚአብሔር ከሰማይ እንዲህ አለው እንግዲህ ብሎ ልቡን ቀየረ ይላል። He became beast. The engine is your heart. ሰይጣን ልብህን ካገኘው ያልቅለታል። ለዚህ ነው መጽሐፍ ቅዱስ ሲናገር አሳልፎ ይሰጠው ዘንድ በአስቆሮቱ ይሁዳ ላይ ሐሳብ ጨመረበት ይላል። ሐሳብ፣ so ያ ሐሳብ meditate ሲያደርግ ልቡ ላይ ሲዘፈዘፍ immediately ሰይጣን ዙፋን አገኘ ማለት ነው። ሰይጣን ገባበት ይለናል። መጀመሪያ ሐሳቡን control አደረገ ማለት የገባው ሐሳብ ቀጥታ ወደ ልቡ ሲያወርደው እንዲህ ይላል፣ ሰይጣን ሐሳብ ጨመረበት ይለናል ምዕራፍ 13 ላይ ዮሐንስ። ከዛ በኋላ ግን ገባበት ይለናል። ይታያችኋል። ሐሳባችሁ ከተያዘ meditate ስታደርጉት ወደ ልባችሁ ታወርዳላችሁ። የእግዚአብሔር ቃል ለዚህ ነው አይምሯችንን ቶሎ ቶሎ የሚያጥበው። ለዚህ ነው every second ልትሰሙ ይገባል የእግዚአብሔርን ቃል። አይምሯችሁ መታጠብ አለበት። በታጠበ ቁጥር ልባችሁ ገብቷችኋል፣ ለጌታ እየተከፈተ ይሄዳል ማለት ነው። So the Bible is not to intellect you, is to clean your mind ማለት ነው። Are you with me, guys? Not information ሊሰጣችሁ አይደለም። የእግዚአብሔር ቃል ቦምብ ነው guys። የእግዚአብሔር ቃል ብርሃን ነው። የእግዚአብሔር ቃል ሰይፍ ነው። ሃሌ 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 ሃሌሉያ። ቀደም እንዳልኳችሁ አጥንቴ ውስጥ ገብቶ እሳት ሆኗል አለ እኮ የእግዚአብሔር ቃል። Burn me mind ኤ ላይ አለ፣ አጥንቴ ውስጥ ይገባል፣ ውስጥ defend ያደርጋል። አመፅ ሲመጣ ይመታዋል። መቋቋም አይችልም። Are you with me, guys? ክብር ሁሉ ለኢየሱስ ይሁን። So እሱን እንማረዋለን። አሁን እያልን ያልነው የእግዚአብሔር መገኘት ውስጥ እያወራን ነው። በእግዚአብሔር ሕልውናው ስትቆሙ ኃጢአት ገና እየመጣ ይሸታችኋል። ይሄ wrong ነው ምናምን ስሉ አለ ማለት ነው። ንጉሱ አለ ማለት ነው። ግን ኃጢአት normal እየሆነ ከመጣ ወዲያው መጸለይ ያለባችሁ ኃጢአትን ልጥላው ሳይሆን መገኘት ውስጥ አስገባኝ ነው የምትሉ። Lord, I wanna be in your presence። እስቲ አሜን በሉ። ሃሌሉያ። ስታመፁ አመፃችሁ ከተደሰታችሁ ሰው አመፁ ምርጥ ስለሆነ አይደለም፣ ከህልውናው ስለወጣችሁ። So ለዚህ ነው መጽሐፍ ሲናገር ወደ እግዚአብሔር ቅረቡ የተባሉት የዳኑትን ነው። ለአሕዛብ የተጻፈ አይደለም። ወደ እግዚአብሔር ቅረቡ አይደል? ህጉ እንደዚህ እኮ ነው። ወደ አንድ ነገር ከቀረብክ ከአንድ ነገር እየሸሸ ነው ማለት ነው።
አደለ? Gravity ነው። So ስሙኝ በደንብ አድርጋችሁ፣ ከሰይጣን ለመራቅ ወደ እግዚአብሔር መቅረብ እንጂ ከሰይጣን መሸሽ አይደለም። ከሰይጣን ሸሽተህ ሌላ ሰይጣን እንዳያገኝ። አንዳንድ ሰዎች እስቲ life ን ከ scratch ሊጀምር ብሎ ሀገር ይቀይራሉ፣ ልብ አይቀይሩም። እና የቀየሩበት ሀገር still demon አለ። እና አሜሪካ የምትመጣው ጸባይ ለመቀየር አይደለም፣ ልብ ስለቀየርክ እንጂ እግዚአብሔር ባለበት ለመገኘት ነው። እስቲ አሜን በሉ። So ብዙ ሰዎች እንዲህ ይላል፣ እስቲ let me start life from the scratch. Are you serious? Are you serious? ያንኑ ልብ እኮ ነው ይዘህ የምትሄደው። ያንኑ ልብ፣ የቆሸሸው ልብ ይዘህ ነው የምትሄደው። So ስሙኝማ፣ አይጥ ጃፓን ሄዳ ብታገባም አይጥ ናት። ሰምተሃል? እምልህ የወርቅ ቬሎን ብታደርግ ያው አይጥ ነው። አይጥነቷን ነው መቀየር ያለባት። አንዳንድ ሰዎች ዳይፐር አይቀይሩም፣ church ይቀይራሉ። እና የሄዱበት church ላይም ዳይፐር ውስጥ ይሸታል። አሁንም ይሄዳሉ ሌላ church ላይ፣ ኧረ አላስቀምጥ አሉኝ፣ በጣም ፊት እየነሱኝ ነው ብሎ church ይቀይራል። Still diaper ኡን ይዞ ስለሚሄድ እየተንጠባጠበ ነው። እዛም ሲሄድ ይሸታል። አንተ ሰው ይሄዱታል። እና መደረግ ያለበት church ሳይሆን ዳይፐር ነው መቀየር ያለበት። ሰምተሃል? የእውነት ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ጾታን ብትቀይር ሁላ በቃ የሚቀበል የለም። በጣም ብዙ ይሄ ነው ትርምስምስ የወጣው። እና ሰዎችም ሲመጡ ይኸው ስሙኝ፣ ይችን በጣም ይችን ላስገባላችሁ፣ ስሙኝ በደንብ አድርጋችሁ። Church ቀይረው ሲመጡ ሰውየው እንዲቀየር position እንጂ ልብ አይሰጡትም። ይሄ ሰውዬ በጣም እየተንከራተተ ስለሆነ፣ እየበጠበጠ ስላስቸገረ ለምን ሽማግሌ አድርገ ነው እንትን አንልም ይላል። በጥባጩ ልብ ማለት ነው። So position መቀየር ማለት ልብ መቀየር። አንዳንዶቻችሁ ለመቀየር አገልግሎት ትጀምራላችሁ፣ still ሰው ትቀይራላችሁ ማለት ነው በሌላ አካሄድ። አሁን እኛ መደረግ ያለብን ወደ እግዚአብሔር መቅረብ ነው የሚያዋጣን። እስቲ ጻፉ፣ ወደ እግዚአብሔር እቀርባለሁ ብላችሁ። Come on, come on, come on። ሃሌሉያ፣ ሃሌሉያ። Come on guys፣ ወደ እግዚአብሔር እቀርባለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ወደ እግዚአብሔር፣ ወደ እግዚአብሔር። ለውጠኝ አትበሉ። ወደ እግዚአብሔር እቀርባለሁ። Come on, come on። አረ ብዙ ጊዜ ነገር መሸሽ አያዋጣም፣ መጣበቅ እንጂ። ሃሌሉያ። ከሰይጣን አይሸሽም፣ ወደ እግዚአብሔር ነው የሚቀረበው። ከሰይጣን ሸሽተህ ሌላ ሰይጣን ያገኝሃል። ወደ እግዚአብሔር ከቀረብክ ግን ከሰይጣን ሸሽተሃል ማለት ነው። That's the wisdom እኮ፣ that's high wisdom እኮ guys። የመጨረሻ ትልቁ ጥበብ ከሰይጣን ማምለጥ አይደለም፣ ወደ እግዚአብሔር መቅረብ ነው። ወደ እግዚአብሔር ስቀርብ ግን ከሰይጣን አምልጠሃል ማለት ነው። አሁን እኛ ብዙ ጊዜ እያባረረን ያለው ሰይጣን እንጂ እግዚአብሔርን መፈለግ አይደለም። እየተባረርን የእናቴ መንፈስ፣ የአባቴ መንፈስ ምናምን ብለህ ትቃወመዋል። በኢየሱስ ስም ከእናቴ የምትከታተለኝ፣ ከአያቴ የመጣ፣ ከቅድመ አያቴ ምናምን ነገር። ከዛ በኋላ ሰይጣን በጣም ስለሚበሳጭ ስላቃጠልከው እየጸለይክ እሺ ብሎ ዝም ሲል እዛው ነው ያለው። ሂዳ ይላል፣ አትሄድም። ኧረ ሂድልኝ ይላል። ከዛ ይመጣና ይዛል። አሁንም የተቃጠል፣ ተፍረስ፣ ተቆረጥ፣ አሁንም እዛው ነህ። So አንተ የፈለግከው relief እንጂ release አይደለም ማለት ነው። Relief እና release በጣም ይለያያል። እረፍት ማግኘትና መፈታት በጣም ይለያያል ማለት። እኛ ተፈተን እንድንቀር እንጂ እፎይታ እንድናገኝ አይደለም እግዚአብሔር የሚፈልገው። So የመጨረሻ ነፃነት ውስጥ የሚከተን ወደ እግዚአብሔር መቅረብ እንጂ ከሴጣን መላቀቅ አይደለም። Are you with me, guys? ክብር ሁሉ ለኢየሱስ ይሁን። አንዳንድ ሰዎች ከሰው የሚታረቁ ሰውየው ስለሚበቀላቸው ነው እንጂ መታረቅ ጥቅሙ ስለገባቸው አይደለም። አስበው ነው። ምክንያቱም የቤተሰብ ስብሰባ ላይ ይገናኛሉ። ምን ሊያወራ ነው? ገብቷችኋል? እቁብ ቤት ይገናኛሉ፣ መስሪያ ቤት ይገናኛሉ። So እርቅ የሚታሰበው ከጥቅም አንጻር እንጂ ከልብ አንጻር አይደለም። ሰው ይታረቃሉ። አሁን አቤት church ኦችንም ተመልከቱ። አንድ ከተማ ሆነን ይላል ፓስተሩ መቶ፣ አንድ ከተማ ሆነን ለምን እንበጣበጣለን? ለምን እንጣላለን? ምናምን ይላል። ለምን ታውቃላችሁ? ነፍሳቱን እንዳይሰራረቁ ብሎ እንጂ በክርስቶስ ኢየሱስ የመዳን አንድነት ድነናል የሚለው አይደለም concept። አንድ ነን። ሊያስታርቀኝ የሚገባው በክርስቶስ ኢየሱስ የዳንኩት ይቅር የተባልኩበት የምህረት አቅም እንጂ አንድ ከተማ ስላለው አይደለም። Are you with me, guys? So የቤተሰብ ስብሰባ ላይ ስለምትገኝ አትታረቅ። እርቅ ግን encounter ስለሚያደርገን፣ በእግዚአብሔር መንግስት ውስጥ currency ስለሆነ፣ የምንገባይበት ገንዘብ ስለሆነ ይቅርታ። ሃሌሉያ። ጸጋን የምካፈልበት መንገድ ስለሆነ፣ ደስታን የምካፈልበት መንገድ ስለሆነ ነው ይቅርታ ምለው። ከኔ ጋር ናችሁ? ይቅርታ የሚመሰረተው እዛ ላይ ነው። ክብር ሁሉ ለታረደው በግ ይሁን። ሃሌሉያ። እስቲ ወደ እግዚአብሔር እቀርባለሁ በሉ። አገር ሳይሆን ልብ እቀይራለሁ በሉ። ስራ ሳይሆን ልብ እቀይራለሁ በሉ። Come on, guys, come on, come on። ሚስት ሳይሆን ልብ እቀይራለሁ በሉ። Come on, come on። ባል ሳይሆን ልብ እቀይራለሁ። Come on, come on, guys። ሃሌሉያ ሃሌሉያ። ትምህርት ቤት ሳይሆን ልብ እቀይራለሁ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ጓደኛ ሳይሆን ልብ እቀይራለሁ። Come on፣ እኔ ጋ ነው ችግር ያለው። ሃሌሉያ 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 ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አንዳንድ ሰዎች በጣም ይገርማቸዋል። ሰው ሊቀየሩ እንጂ እነሱ ተቀይረው መሄድ አይፈልጉ። ይሄ ሰው ክፉ ነው ይላሉ። አንተስ? እቺ ሴትዮ ክፉ ነው፣ አንተስ? So እኔ ወደ እግዚአብሔር መቅረብ ነው የምፈልገው። ልቤን መቀየር ነው የምፈልገው። Before I change anyone, I want to change myself. አንድ ወዳጄ መጥቶ አልዬ በጣም ሰራተኛ ያስቸገረኝ ቀይረው አለኝ። ሳየው ለካ እሱ ነው ያልተቀየረው። ሰራተኛውን መቀየር የፈለገው ቢዝነሱ እንዲጠበቅ ነው። ቢዝነሱ እንዳይመታ ነው። ሰዎች አንዳንዴ መስታይቷል ስራ ቦታቸው ውስጥ ሄዱ መቀየር የሚፈልጉ ሰራተኞችን እንጂ እነሱ አይደሉም መቀየር የሚፈልጉት። አንተ የተቀየርክ ጊዜ ምድር ቤትን ሰላም ታደርገዋል። እናቶች ደግሞ ይመጡና አይታችኋል፣ ልጄ በጣም ክፉ ሆናለች፣ ማጨስ ጀምራለች፣ መጠጣት ጀምራለች፣ ለልጄ ጸልይላት። ዞር ስል በመንፈስ የምታጨሰው የምትጠጣው ግን እናትየው ናት። ሰምተሻል። ክብር ሁሉ ለኢየሱስ። አባቶችም እንዲሁ መቀየር ያለብን እኛ ነን። እኛ የተቀየርን ጊዜ የቤቱ ብርሃን እንሆናለን፣ የቤቱ ሰላም እንሆናለን። ሃሌሉያ ሃሌሉያ። ከልጆቼ እኔ እቀድማለሁ ለጌታ በፍጹም። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። አባት ይመጣና ፓስተር እባክህ ልጄ በጣም አመፀኛ ሆኗል ነው ስል ከሰማይ ደግሞ እግዚአብሔር ሲያይ እሱ ነው አንደኛ ይላል። አንተን ያልቀየረ ጸጋ፣ አንተን እንዲቀየር ያላመንከው ጸጋ ለልጆች አትመን። በንዴት ነው የምናገረው ይሄን። ምክንያቱም ቢቀየርም አታመሰግንም። ለምን? አንተ ላይ test አላደረግከውም የእግዚአብሔርን ጸጋ። ልጅ ሲቀየር ከተቀየረ በኋላ የአንተ ባሪያ ልታደርገው ከዛ እንዴት መማር ያስከብራል ብለህ ልዘፍንለት ማለት ነው። ከዛ በኋላ ምክንያቱም አንተም ጋር የለማ፣ you don't sense anything, the presence of God, you don't have any idea about the grace of God። ልጅ ሲቀየር ወዲያው ስላየው እኮ ነው switch አደረጉና መማር ያስከብራል ምናምን ብሎ ይዘፍኑላቸዋል ልጆች። አዎ፣ ጌታ ቀይሮት የእነሱ ባሪያ ሊያደርጓቸው። ጌታ ከቀየረው ለምን ራሱ አይዘው? So የመጀመሪያ የሚያስፈልገው እናት አባት መቀየር፣ እነሱ በእግዚአብሔር ሕልውና መዘፈቅ አለባቸው፣ በእግዚአብሔር መነካት አለባቸው parent ኦች። ይሄ ሲሆን ልጆቻቸው ሲቀየሩ ልጆቻቸውን የእግዚአብሔር መሰዊያ ላይ ያስቀምጣሉ ማለት። ሃሌሉያ። ዛሬ ለምንድን ወደ inner healing የሄድኩት? I don't know, bro. I don't know, not me. Nothing እንዴ ናቴ እንዴ ተኝ እኔን። ክብር ለኢየሱስ ይሁን። ይህ inner healing ላይ የምንማራቸው ነገሮች በጣም ጌታ ይረዳል። አዳዴ እኔ angerful ሆኜ ልጆቼን ለመቀየር ስል ለካ እኔ ነኝ provoke የማደርጋቸው። ልጆቼ ትዕቢተኛ ናቸው ምናምን እላለሁ። ልጆቼ አይሰሙኝም እላለሁ። መስሚያቸው እኮ በጩኸት አዶናቁሬው እኮ ነው። እኔ ራሴ አንቺ ልጅ አትሰሚም ወይ ረብ አዶናቁሬ ያሉና መትቼዋለሁ። የትዕግስታቸው መትቼው ከዛ ልጄ አትሰማኝም እግዚአብሔር ወይ ጸገላይ ገላይ እግዚአብሔር ደግሞ እምልህ ታምቡሩን መተዋል እኮ የመስሚያ አኮላሽታቸው በጩኸት እንዴት ይስሙ? ሰው አሁን ምን መቀየር ያለበት እግዚአብሔር ልጆች እንዲሰሙ አንተን ነው የሚቀየረው ማለት ነው። መጀመሪያ አንተን ሲቀይር your voice, can you imagine? ወላጆች እኮ ጌታ እንደሆኑ በልጆቻቸው ላይ they have the highest authority እኮ ጌታ ነው የምልህ ናዬ የመጨረሻ ስልጣን ስላላቸው any word ኦች ሲናገሩ ልጆች እንደ አምላክ ቃል ነው የሚቀበሏቸው። ኃይላቸው ላይ ይሰራል። ይውላችሁ በጣም እንድሰሙኝ እፈልጋለሁ። Parent ኦች word ኦቻችሁ ላይ የመጨረሻ authority ያለው በልጆቻችሁ ላይ ስትናገሩ authority ስላለ እናንተ ባልተፈወሰ ልብና አእምሮ ስትናገሩ የልጆቻችሁን destiny እያጣመማችሁ ነው የምትሄዱት። ኩንች ነው spirit ኣቸው የምታደርጉ፣ ልባቸውን ትመታላችሁ ማለት ነው። ከዛ በኋላ ልጆቻችሁ እናንተ ያወራችሁትን መሆን ሲጀምሩ ሲቀጥል መሳደብ ትጀምራላችሁ፣ በቃ መናገር ትጀምራላችሁ ማለት ይኸውላችሁ። በሽተኛ ሰው፣ መንፈሳዊ በሽተኛ ሰው እንደታመመ አያውቅ። በተለይ አበሻ ምን ብሎ እንደሚል ታውቃላችሁ? ለአንተ ብዬ ነው። አሁን እስኪ ቆይ እንደው በመድኃኒዓለም ለአንተ ብዬ ነው ፊቴ ማዲያት ያወጣው፣ ለአንተ ብዬ ነው ፊቴ የጠቆረው ምናምን እያላችሁ ባሪያ ልታደርጓቸው ነው። ይሄ ጥሩ ቃል ይመስላል አይደለ? ናዬ ለአንተ ብዬ ነው ማዲያት የሆነው፣ አባት እየደበደበኝ ቁጭ ብዬ የተቀመጥኩት ለአንተ ብዬ ነው ምናምን ሲል ልጆቹ slave ነው የሚሆኑት። So they feel bad, they don't have a right to do፣ ምንም አይነት right አይኖራቸውም። እናቴ እንጀራ ጋግራ፣ እናቴ እንዲህ አርጋ፣ አባቴ ከዛ slave ነው የሚሆኑት። Freedom ውስጥ አይገቡም ማለት ነፃነት የሚባል ነገር ያጣሉ። ምክንያቱም ልጆቹ የተገዙት parent ኦቻቸው በከፈሉት ዋጋ እንጂ እግዚአብሔር ነው ወደዚህ ምድር ያመጣችሁ። ሃሌሉያ! እግዚአብሔር ነው ያመጣችሁ። እግዚአብሔር ፈጥሯችኋል። እግዚአብሔር እንዲህ ነው፣ ልጅህ በሚሄድበት መንገድ ምራው አይደል? Release የምናደርጋቸው የእኛም ማዲያት በማሳየት አይደለም። እኛ የተቃጠልነው now feel bad, man, like አውቃለሁ intention ን እኮ ለአንቺ ብዬ እየሰራው ብር እየላኩኝ ምናምን ልጆቼን በው ልጅ ምናምን ሁሌ ልጆች ሲሉ አባዬ ለእኛ ብለህ ተንከራተህ ይላሉ። ልጆቹ ሳላቀው አቅማቸውን እየሰበርኩት ነው፣ በጣም እየሰበርኩት ነው። Manipulate እያረኳቸው ነው። ለእኔ እንደምፈልገው ፕሮግራም አድርጌ ላስኬዳቸው ማለት because of abusement በህይወቴ በተፈጠረው ነገር። ልጆች ማደግ ያለባቸው እንዲህ እየተባሉ ነው፣ የእግዚአብሔር ስጦታ ናችሁ። ሃሌሉያ። Come on, come on, come on, come on, guys, come on። እናንተ የእግዚአብሔር ስጦታ ናችሁ። እግዚአብሔር ወደዚህ ምድር አምጥቷችኋል። You have a bright future። ሃሌሉያ። እግዚአብሔር ወደዚህ ምድር ያመጣችሁ ለመድኃኒት ነው። እስኪ አሜን በሉ guys። Come on, come on። ሃሌሉያ። አሁን የተፈጠረብህ ነገር ያንተ አይደለም። እግዚአብሔር አንተን የሰጠኝ ለበረከት አድርጎ ስለሆነ አሁን የምታጨሰው ነገር፣ የምትጠጣው ነገር ማንነትህ አይደለም። እንዲህ ተብሎ ተጽፏል። ማንም ወንድሙን ጨርቃም ብሎ ደደብ ብሎ እንዳይሳደብ፣ እግዚአብሔር ደደብ አድርጎ የፈጠረው ፍጥረት ስለሌለ። Praise God። ሃሌሉያ። በእግዚአብሔር አምሳል ተፈጥረናል። We speak life to our kids ማለት ልጆቻችን ለህይወት እንናገር። ስለዚህ በጣም healing ኡ የሚያስፈልገው parent ኦች ላይ እንጂ ልጆች ላይ አይደለም። እናንተ የተፈወሳችሁ ጊዜ ልጆቻችሁን heal ማድረግ ትጀምራላችሁ ማለት ምን በሚል ህይወትን ትናገራላችሁ በልጆቻችሁ ላይ፣ ሰላምን ታውጃላችሁ ልጆቻችሁ ላይ። ሃሌሉያ። እመኑኝ፣ ቁጭ ብለው ላይሰሟችሁ ይችላሉ። ባሉበት ግን ይሰሟችኋል። እናንተ ስትፈወሱ ባሉበት፣ እውነቴን ነው የምላችሁ፣ ባሉበት የትም ከተማ ይኖሩ፣ ከኢትዮጵያ ውጭ ይኖሩ፣ ድምፃችሁን የመስማት አቅም አላችሁ። ምክንያቱም ungodly soul tie which unforgiveness ውስጥ ስለተካተቱ፣ ስለተያዙ፣ በእናንተ መራርነት ስለተያዙ የትም ዓለም ቢኖሩ እናንተ ጋር ገመዱ ሲበጠስ እነሱ ጋር መበጠስ ይጀምራል። ታውቃለህ፣ እርግማን የማይታይ እስራት ነው። አገር ቦታ፣ ስፍራ፣ ትምህርት፣ መቀባት ምናምን ሁሉ protect የማያደርግ። Father, I pray, Father, I pray, Father, I pray, ነፃነት ውስጥ ይግቡ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን። እስኪ አንድ ጊዜ parent ኦች ካላችሁ 77 ቁጥር አሳዩኝ። አባትና እናት እዚህ ውስጥ ካላችሁ የምትሰሙኝ 77 ቁጥር አሳዩኝ። Parent ኦች ያላችሁት ጌታ ይባርካችሁ። 7 ቁጥር አሳዩኝ። Father, ጌታ ሆይ በኢየሱስ ዛሬ ብዙ ትውልድ፣ yes, Father, in Jesus' name, in Jesus' name, amen. Father, ጌታ ሆይ ጸጋ፣ ጸጋ፣ ጌታ ሆይ ጸጋ፣ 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 ጌታ ሆይ grace። ቤተሰቦች፣ ልጆች ያላችሁ ሰዎች ጌታ ሆይ፣ wow, so ጌታ ሆይ በኢየሱስ፣ ጌታ ሆይ፣ ጌታ ሆይ፣ so እናንተ 77 ቁጥር የጻፋችሁ ልጆች ያላችሁ ሰዎች አንድ ደቂቃ ልስጣችሁ። ልጆቼ ላይ የተናገርኩት ማንኛውም ክፉ ቃል ጌታ ሆይ ይቅር በለኝ እያላችሁ ጸልዩ። ይቅር በለኝ፣ ከህይወታቸው ላይ ይሰበር እያላችሁ ጸልዩ። በልጆቼ ላይ የተናገርኩት ክፉ ቃል ግዴለ አልተናግሬ አላቅም የምትሉም ጸልዩ። ልጆቻችሁ ላይ ክፉ ቃል የተናገራችሁ፣ ከተጎዳችሁበት ጉዳት የተነሳ የተናገራችሁ ጸልዩ። አሁን ይቅር በለኝ እግዚአብሔር ሆይ፣ ጌታ ሆይ ምሕረት አድርግ። Come on. ጌታ ሆይ ማረኝ። ልጆቼ ላይ የተናገርኩት አንድም ቃል አይሁን። ጌታ ሆይ ከህይወታቸው የተሰበረ ይሁን በኢየሱስ። Yes, come on. ጌታ ሆይ ንስሐ ግቡ፣ ለጌታ ንገሩት። ጌታ ሆይ ይቅር በለኝ ልጆቼ ላይ የተናገርኩት ማንኛውም። ያላገባችሁ ያልወለዳችሁ ጸልዩ፣ ለምትወልዷቸው ልጆች ጸልዩ። Yes, Lord, በኢየሱስ ስም ስልጣን። ልጆች ካላችሁ ደግሞ parent ኦቻችሁ እንዲህ የተናገሯችሁ አንዳንድ ቁጥር አሳዩ። መጥፎ መጥፎ ቃል የተናገሩባችሁ parent ኦች ጸልዩ። እናንተ ወላጆች ዝም ብላችሁ ጸልዩ። በእናንተ ህይወት ላይ ደግሞ ክፉ ቃል የማትረሱት የተናገሯችሁ ቃል አንዳንድ ቁጥር ጻፉ። የማትረሱት የሚሰብር ቃል በእናንተ ህይወት ላይ የተናገሩት። ጌታ ሆይ በኢየሱስ ስም ስልጣን፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ኢየሱስ፣ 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 ኢየሱስ። So እናንተ አንዳንድ ቁጥር የጻፋችሁ እናት ብትሆን አባት ብትሆን በእናንተ ላይ የተናገሩትን ቃል ጌታው ይቅር በላቸው፣ በደንብ ከልባችሁ ይቅር በላቸው። ሁለተኛ ደግሞ እኔም ይቅር እላችኋለሁ እያላችሁ ጸልዩ።
ይቅር በላቸው እኔም ደግሞ ይቅር እላለሁ እያላችሁ ጸልዩ። ከዛ በኋላ በእኛ ላይ የተናገሩት ቃል፣ በእኔ ላይ የተናገሩት ቃል በኢየሱስ ደም የፈረሰ ይሁን። ግን የሚቀድመው እናንተ መጀመሪያ እነሱን ይቅር በሉ፣ እግዚአብሔርም ይቅር እንዲላቸው ጸልዩላቸው ማለት ነው። ከጸለያችሁ በኋላ ነው ቃሉ የምታፈርሱት። Okay, so let's go. Father, Father, ጌታ ሆይ፣ Jesus, in Jesus' name፣ ጌታ ሆይ፣ በኢየሱስ፣ ጌታ ሆይ፣ ጌታ ሆይ፣ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ መንፈስ ቅዱስ፣ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ ጌታ ሆይ ይቅር እላለሁ። My God፣ በኢየሱስ፣ my God፣ ከቤተሰቦቻችሁ ቃል የተነሳ ጎዳና ወጥታችሁ የቀራችሁ ልጆች አላችሁ። ብትን ብላችሁ የቀራችሁት ቤተሰቦቻችሁ ምንም ሳይጎላቸው፣ ሀብት እያላቸው፣ መኖሪያ እያላቸው እናንተ ግን መመለስ አልቻላችሁ። አዎ፣ በህይወትም ከሌሉም ጸልዩላቸው፣ ቢሞቱም ማለት ነው ጸልዩላቸው። ጎዳና ወጥታችሁ የቀየራችሁ ልጆች፣ በቃ ወጥታችሁ ከቤት የቀራችሁ፣ Father, I pray፣ ጌታ ሆይ ይቅር እላለሁ። አስሚዬ እንጸልያለን፣ ጸልይ። Yes, I forgive them። እሺ ጋሹ ክርስቲዬ አለ፣ ነፃ ያወጣናል። ዛሬ ጌታ ነፃ ያወጣናል፣ ነፃ ያወጣል። አሁን እግዚአብሔር በጣም በትውከት ነፃ በማውጣት ነፃ ያወጣናል። My God፣ ጭው ብላችሁ ወደ አረብ ሀገር ሄዳችሁ፣ ወደ Europe በተለያየ ነገር አቋርጣችሁ፣ ጌታ ሆይ ይቅር እላለሁ፣ እናቴን አባቴን ይቅር እላለሁ ጌታ ሆይ፣ በኢየሱስ ስም I forgive them። በጌታ በኢየሱስ ስም ስልጣን በሉ፣ ይቅር በሉ፣ ይቅር በሉ። እናቴን ይቅር እላለሁ፣ አባቴን ይቅር እላለሁ ጌታ ሆይ በኢየሱስ ስም ስልጣን። ከዛ በእኔ ላይ የተናገሩት ቃል ሁሉ የፈረሰ ይሁን፣ በኢየሱስ ስም የፈረሰ ይሁን። ጌታው እንዳያልፍልኝ፣ እንዳላገባ፣ ወልጄ እንዳልስም፣ ልጆቼ ክፉ እንዲሆኑ የተነገረ ቃል ይፍረስ። ትዳሬ ላይ የተነገረ ቃል ይፍረስ በኢየሱስ ስምና ስልጣን፣ በጌታ በኢየሱስ ስምና ስልጣን። ከእናቴ የወጣ፣ ከአያቴ የወጣ፣ ከቅድመ አያቴ የወጣ፣ ከልጆቼ የወጣ በኢየሱስ ደም የፈረሰ ይሁን። በኢየሱስ ደም የፈረሰ ይሁን። አሁን ጌታው ይቅር እላለሁ እናቴን፣ አያቴን፣ አጎቴን፣ ወንድሜን፣ ከቤተሰቦቼ የተነገረ የእርግማን ቃል፣ ከአክስቴ የተነገረ፣ ጌታ ሆይ በኢየሱስ ስም ስልጣን፣ ከአክስቴ የተነገረ የእርግማን ቃል፣ እግዚአብሔር ሆይ blind ያደረገኝ፣ እንዳላይ እንድቅበዘበዝ ያደረገኝ፣ እግዚአብሔር ሆይ በኢየሱስ ስም እንድበተን come on ተናገሩ። እንዲህ እንዲሁ እንዲህ ተናገሩ። በኢየሱስ ደም የፈረሰ ይሁን። በኢየሱስ ደም የፈረሰ ይሁን። Lord, I forgive for my mom። ለአባቴ ይቅር እላለሁ፣ ለእናቴ ይቅር እላለሁ፣ ለአያቴ ጌታው፣ ለአክስቴ፣ ለአክስቶቼ ልጆች ጌታ ሆይ፣ ለወንድሞቼ፣ በእኔ ላይ ስጋ ዘመዶቼ የተናገሩት የእርግማን ቃል ሁሉ ይቅር እላቸዋለሁ። በኢየሱስ ስም ይቅር እላቸዋለሁ። ጌታ ሆይ በኢየሱስ ስም ይቅር እላቸዋለሁ። አሁን I forgive them, Father። በኢየሱስ ስም ይቅር እላቸዋለሁ። ጌታ ሆይ ይቅር፣ እናቴን ይቅር እላለሁ፣ አያቴን ይቅር እላለሁ። Come on guys፣ በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን ይቅር እላለሁ። እግዚአብሔር ቤተሰቦቼን ይቅር እላለሁ። Come on guys፣ ይቅር እላለሁ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ደም። Come on Father፣ መታጠብ ይሆን ወደ ልጆቼ እንዳሄድ፣ come on፣ ይሄ ቃል የተናገሩት ክፉ የአመፅ demonic የሆነ ቃል እንዳይቀጥል ጌታው ወደ ልጆቼ እንዳይሄድ፣ ወደ አገልግሎቴ እግዚአብሔር ወደ ጤናዬ እንዳይሄድ ዛሬ በኢየሱስ ደም የፈረሰ ይሁን። Come on guys፣ እንዳያልፍ ያብቃ እዚህ ጋር በሉ አሁን።
Parent ኦችም ለራሳችሁ ጸልዩ። ያብቃ በኢየሱስ ስም፣ እንዳይቀጥል ዛሬ ያብቃ በኢየሱስ ስም፣ ያብቃ በኢየሱስ ስም፣ ያብቃ በኢየሱስ ስም፣ በኢየሱስ ስም ያብቃ። እዚህ ጋር ጌታ ሆይ ገደብ ይሆንለት። In the holy name of Jesus. Oh Father. Oh መድኃኒቴ ሆይ፣ ጌታዬ መድኃኒቴ ሆይ፣ ጌታ መድኃኒት ሆይ ነፃ ውጡ አሁን በኢየሱስ ስም። Freedom, Lord፣ በኢየሱስ ስም ነፃነት ይሆን። በኢየሱስ ስም come on ከልባችሁ ጸልዩ። ልጆቼ እኔ እንዳይቀጥል ትዳሬ ታውቃለህ። አብዛኛው parent ኦች የኢትዮጵያ እናቶች አባቶች ወልደሽ የሚል የእርግማን ቃል ተናግሯል። ስናሳዝናቸው ወልደሽ በኢየሱስ ደም አላይም፣ የፈረሰ ይሁን። ልጆቼ የተባረኩ ናቸው። ከእናቴ ቀጠለ የእርግማን ቃል፣ ከአባቴ ቀጠለ፣ ከአያቴ ከቅድመ አያቴ አይቀጥልም። በኢየሱስ ደም የፈረሰ ይሁን። ልጆቼ በእግዚአብሔር ብርሃን ይሄዳሉ፣ በእግዚአብሔር መልካምነት ይሄዳሉ። In the holy name of Jesus። ጎረቤት፣ አስተማሪ የተናገራችሁ ሰዎች፣ ድንጋይ ራስ እማትረባ ብሎ የሰደባችሁ የረግም በኢየሱስ ደም የፈረሰ ይሆን። Yes, I feel freedom, man. ይፍረስ፣ በኢየሱስ ደም የፈረሰ ይሁን። በኢየሱስ ደም። Come on. አስተማሪዎች የተናገሩት ሰዎች ደግሞ መንፈሳዊ ሕይወታችሁ ላይ ገብተው አትለወጥም አንተ የተባላችሁ ሰዎች፣ ምንም አትለወጥም አንተ፣ ይኸው ዝም ብሎ መውደቅ ነው፣ አትለወጥም፣ በአጭር ትቀራለህ። ፓስተሮች፣ ነቢያቶች የነገሯችሁ አጋንንታዊ የሆነ ትንቢቶች ልቀቅ በኢየሱስ ስም ስልጣን። Go in Jesus' name. ሳይህ የምትቀየር አይመስለኝም። ሳይሽ የምትቀየር አይመስለኝም። ዝም ብሎ መንከራተት፣ መንፈሳዊ መንከራተት ብሎ የተናገሩት በኢየሱስ ስም የተገፈፈ ይሆን። በተለይ በእግዚአብሔር ስም የተነገረ ከእግዚአብሔር ያልሆነ ድምፅ መልካም የሚመስል በኢየሱስ ደም ከህይወታችን የተበተነ ይሁን። በልሳን ጸልየው አይናቸውን ጨፍነው ከአጋንንቱ ዓለም ከነፍሳቸው ዓለም የተናገሩት demonic የሆነ አጋንንት የሆነ ትንቢቶች ከህይወታችን ላይ በኢየሱስ ደም ከነፍስ የመጣ የፈረሰ ይሆን። Father, come on. በኢየሱስ ደም፣ በኢየሱስ ደም። መንፈሳዊ authority ያላቸው ሰዎች በእናንተ ላይ የተናገሩት ቃል ዛሬ በኢየሱስ ደም የፈረሰ ይሁን። My God, wow! ደህንነት ያስተማራችሁ ሰዎች፣ ያስጠመቋችሁ ሰዎች ምናምን፣ አንድ ፓስተር ያለውን ሰምቻለሁ። ከዚህ ቤተ ክርስቲያን ከወጣ በረከትህ ለዘላለም ይቆማል ያላቸው ሰዎች አጋጥመውኛል። In the blood of Jesus. እናንተ በክርስቶስ አካል ውስጥ ነው ያላችሁት በኢየሱስ ደም። የእናንተ አካል ራስ ያለው በአብ ቀኝ ነው። ልትነቀሉ አትችሉ። በኢየሱስ ስም የፈረሰ ይሆን። ከመጋቢዎቻችሁ፣ ከፓስተሮች፣ ከነቢያቶቻችሁ ገንዘብ ስላልሰጣችሁ የተራገሙት ቃል ዛሬ በኢየሱስ ደም የፈረሰ ይሁን። ስላዘናችሁ፣ ጥላችሁ ቤተክርስቲያኑ ስለወጣችሁ የተናገሩባችሁ ቃል፣ የእርግማን ቃል ዛሬ በኢየሱስ ደም የፈረሰ ይሁን። Go! ይሄ ህዝብ የእግዚአብሔር ህዝብ ነው። በደም የተገዛ ነው። ኢየሱስ የሞተለት ህዝብ ነው። ሃሌሉያ! አለቱ ላይ ተመስርቷል። ሃሌሉያ! በአብ ቀኝ ባለው በክርስቶስ ውስጥ ተሰውሯል። እርግማን አይሰራበትም በኢየሱስ ስም። ይሄ ህዝብ ላይ እረኛ ኢየሱስ ነው። ሃሌሉያ! ገበሬውም አባት ነው። In Jesus' name እርግማንን ወስዷል ኢየሱስ። Come on. መንፈሳዊ በእውነት በጣም ያሳዝናል። አንዳንድ ቸርቾች እንደዚህ አስተምሬ አስተምሬማ ለቀህ አትሄድም የሚሉ፣ አንተ ላይ invest አድርጌብህማ እዚያ አትቀመጥም፣ አትሄድም ሌላ ቤተ ክርስቲያን ረግመሃለሁ የሚሏችሁ ሰዎች፣ ደግሞም የተረገማችሁ ሰዎች በክርስቶስ ኢየሱስ ደም የኢየሱስ ባሪያ ናችሁ። የጌታ ባሪያ ናችሁ። ለሱ ብቻ ነው ገንዘብ የምትሆኑት። አሁን የቀለጠ ይሁን ከህይወታችሁ። እንዳትፈቱ፣ ሌሎች ቅዱሳን ጋር እንዳታገለግሉ። በአመፃችሁ አላልኩም። Even ብታመፁም እንዲህ ልትባሉ አይገባም። ብታምፁ እንኳን ነው የምላችሁ። አልፈልግም ብትሉ እንዲህ ልትባሉ አይገባም። የኢየሱስ ናችሁ እናንተ። በኢየሱስ ደም የፈረሰ ይሁን። Come on ናይ ድምፅን ከፍ አድርገህ ስበር ይህንን እርግማን ቃላቶች።
ሃሌሉያ። አባት ሆይ፣ አባት ሆይ፣ አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ኤሌቫዲያላጋቶስ፣ in the mighty name of Jesus Christ፣ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም በየትኛውም አይነት ቤተሰብ በወላጆች ጌታ ሆይ ከነሱ ከቤተሰባቸው በመጣ any demonic በሆነ ነገር አባት ሆይ በእርግማን ቢሆን በተነገረባቸው ክፉ ቃል in the mighty name of Jesus Christ በህይወታቸው እየሰለጠነ ያለ ማንኛውም የእርግማን ቃል በጌታ በኢየሱስ ስም የተበተነ ይሁን። በኢየሱስ ስም የተበተነ ይሁን። በጌታ በኢየሱስ ስም የተበተነ ይሁን። የኢየሱስ ክርስቶስ ደም እንጠራለን አሁን አባት ሆይ በኢየሱስ ስም ደምህን እንጠራለን። ኢየሱስ ደምህን እንጠራለን። አሁን any covenant, any witchcraft በኢየሱስ ክርስቶስ ስም በእርግማን በአንደበት እንደዚህ ይሁንባችሁ ልጆቻችሁ እንዲሆኑ ተብለው የተረገሙ ወላጆች in the mighty name of Jesus Christ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የታሰሩበት ገመድ ሰንሰለቱ የተበጠሰ ይሁን። በኢየሱስ ስም ይበጠስ፣ በኢየሱስ ስም ይበጠስ። ከልባቸው ላይ ይበጠስ፣ ከአእምሯቸው ላይ ይበጠስ፣ ከእግሮቻቸው ላይ ይበጠስ፣ ከእጃቸው ላይ ይበጠስ በኢየሱስ ስም። In the mighty name of Jesus Christ የሚያስጨንቃቸው የቁጣ መንፈስ፣ የእርግማን መንፈስ in the mighty name of Jesus Christ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም in the mighty name of Jesus በኢየሱስ በኩል እንጸልያለን። In Jesus' mighty name የተሰበረ ይሁን። የኢየሱስ ክርስቶስ ደም አሁን ይበጣጥሰው በኢየሱስ ስም።
አሜን።
In Jesus' name.
አሜን።
ሳያውቁት ጌታ ሆይ በኢየሱስ ስም understand ሳያደርጉት አባቶ እንድትመልሳቸው፣ ወደ ልጅነት እንድትመልሳቸው አባቶ በጌታ በኢየሱስ ስም ወደ ተነገረባቸው ቃል የእርግማን ቃል አይሳካልህ፣ በልጆች እየው፣ ልጆች የተረገሙ ይሁኑ ያሏቸው in the mighty name of Jesus ደም ያፈስ የነበረ ቤተሰብ በኢየሱስ ክርስቶስ ስም በየወሩ በየዓመቱ ደም የሚፈስበት ቤት የነበረ any witchcraft in the mighty name of Jesus, any covenant ከአየሩ ላይ በጠስ ነው፣ የተበጠሰ ይሁን። ከአእምሯቸው ላይ የተበጠሰ ይሁን። ከዘመናቸው ላይ የተበጠሰ ይሁን። ከእድሜያቸው ላይ የተበጠሰ ይሁን።
አሜን።
ሌቫዲያ ላጋዶስ ሌቫዲያ ላጋዶስ ኤሌቫዲያ ላጋዶስ። ኢየሱስ፣ ኢየሱስ አባት ሆይ ከወላጆች ወደ ልጆች የተነገረ In the mighty name of Jesus ያ ሳይበጠስ የቀረ ያለፈ demonic የሆነ spiritual line፣ ከቤተሰብ የመጣ የእርግማን መንፈስ፣ ሳያውቁት በአንደበታቸው ከምላሳቸው ስር የተቀመጠ መርዛማው እባብ in the mighty name of Jesus ዛሬ የኢየሱስን ደም እንጠራለን። አባት ሆይ በኢየሱስ ክርስቶስ ስም የተበተነ ይሁን። በኢየሱስ ስም የተበተነ ይሁን። የልጆችን destiny የሚይዝ፣ ዘመናቸውን የያዘ፣ በኢየሱስ ስም ከነሱ አንደበት የተነሳ መንቀሳቀስ እንዳይችሉ ያደረጋቸው፣ ከጀርባቸው የሚሸመቅቃቸው፣ በ depression የያዛቸው፣ በ anxiety ያሰራቸው in the mighty name of Jesus Christ ህይወታቸውን ያጨለመባቸው፣ ቤተሰቦቻቸውን እንደ ጠላት እንደ ሰይጣን እያዩቸው ያሉ፣ እየቀየረባቸው ያለ in the mighty name of Jesus Christ any demonic የሆነ line በኢየሱስ ስም የተበጠሰ ይሁን። በኢየሱስ ስም ይበጠስ። በኢየሱስ ክርስቶስ ስም።
አሜን።
የኢየሱስ ክርስቶስ ደም አሁን ያግኘው በኢየሱስ ስም። አባት ሆይ any covenant በህይወታቸው በር ያስከፈተ፣ በኢየሱስ ክርስቶስ ስም ጠላት የተቀመጠበትን በር in Jesus' mighty name we pray፣ ጠላትን አስወጥተን፣ አጋንንትን አስወጥተን፣ ሰይጣንን አስወጥተን፣ any demonic witchcraft ን አስወጥተን በኢየሱስ ስም በሩን እንዘጋዋለን። ኢየሱስ ይሄ ስፍራ ላይ አንተ ተቀመጥ። ኢየሱስ በዚህ ስፍራ ላይ አንተ ተቀመጥ። በዚህ ሆነው በሚሰሙ አባት ሆይ፣ አባት ሆይ፣ ይኸው ጌታ ሆይ in Jesus' mighty name በቤታቸው በመቃናቸው ላይ በጉበናቸው ላይ የኢየሱስ ክርስቶስን ደም ረጨነው በኢየሱስ ስም። የኢየሱስ ክርስቶስ ደም የተረጨ ይሁን።
አሜን።
አባት ሆይ በሽታ ወደዚህ ቤት አይግባ።
አሜን።
ከዘር ማንዘር የመጣ በሽታ፣ depression፣ anxiety፣ የቁጣ spirit በኢየሱስ ክርስቶስ ስም የንዴት spirit በኢየሱስ ስም ቤተሰብ የሚለያይ የ divorce spirit፣ የ divorce spirit in the mighty name of Jesus Christ የተሰበረ ይሁን፣ የተሰበረ ይሁን።
በኢየሱስ
አእምሮን የሚይዝ፣ ልብን የሚይዝ፣ እጅና እግር አሳስሮ የሚያስቀምጥ፣ ምን እንደሆነ ማወቅ እስከማይችሉ ድረስ ምንድን ነው እያሉ ላሉ in the mighty name of Jesus ከዘር ማንዘራቸው የመጣ ከነሱ አንደበት እንኳን የተነገረ የእርግማን spirit ከልጆቻቸው ላይ ሰበርነው፣ የተሰበረ ይሁን።
አሜን።
አባት ሆይ freedom in the mighty name of Jesus, freedom in the mighty name of Jesus። ኢየሱስ ወደዚህ ቤት ሰላም ለዚህ ቤት ይሁን ብለህ ግባ ጌታ ሆይ። ሰላምህ ይሰማቸው፣ እረፍትህ ይሰማቸው። የእግዚአብሔር ሕልውና ይሄን ቤት ያጥለቅልቀው። የእግዚአብሔር ፍቅር ይሄን ቤት ያጥለቅልቀው። ኢየሱስ ይሄን ቤት ይሙላው። ይሄ ቤት በፍቅር ይሞላ። ቤቶቻቸው በፍቅር ይሞላ።
አሜን።
አባት ሆይ እናመሰግንሃለን። ኢየሱስ በመስቀል ላይ የከፈልከው ደምህ ነፃ ያወጣል። አባት ሆይ any line በኢየሱስ ስም የተበጠሰ ይሁን። ሰንሰለት ሁሉ የተበጣጠሰ ይሁን።
አሜን።
እናመሰግንሃለን።
አሜን።
ሃሌሉያ።
አሜን። ክብር ለኢየሱስ ይሁን። አሜን። አሜን።